የተወደዳችሁ የዚህ ዩቲዩብ ቻናል ተከታታዮች እንደምናላችሁ። ዛሬ የውበት ነገር የተሰኘውን መሰናዶ ነው ይዤላችሁ የቀረብኩት። በዚህ ቪዲዮ የተለያዩ በተለይ ደግሞ ከውበት ጋር የተያያዙ ነገሮችን ነው ወደ እናንተ የማደርሰው። ዛሬ እንግዲህ ቲማቲም በተለይ ለቆዳ ለፊት ቆዳችን ያለውን ጠቀሜታ አስመልክቶ ነው እንግዲህ አንድ በጣም ጠቃሚ የሆነ ቪዲዮ ይዤላችሁ የመጣሁት። ብዙ ጊዜ እንግዲህ ባለሙያዎች ቲማቲም ለጤና የሚሰጠውን ጠቀሜታ አስመልክቶ በርካታ መረጃዎችን ሲሰጡ እናስተውላለን። ነገር ግን በተለይ ከውበት ጋር በተገናኘ ለፊታችን ቆዳ የሚሰጠውን ጠቀሜታ ይዤላችሁ መጥቻለሁ። በተለይ የቲማቲምን ጠቀሜታ የተረዱት ባለሙያዎች ቲማቲምን በሳሙና መልክ በተለያየ ክሬም መልክ በማዘጋጀት በፋብሪካ እንዲመረት በማድረግ ለቆዳ አገልግሎት እያዋሉ ነው የሚገኙት። ነገር ግን ብዙ ባለሙያዎች እንደሚመክሩት ደግሞ በተለይ በፋብሪካ ከተቀናበረ ምርት ይልቅ የተፈጥሮ ነገርን ቤት ውስጥ መጠቀም በጣም አብዝቶ ይመከራልና እኔም ይህንኑ ግምት ውስጥ በማስገባት ነው እንግዲህ ይዤላችሁ የመጣሁት ማለት ነው ይህንን ቪዲዮ። ብዙ ጊዜ በተለይ ወዛማ ቆዳ ያላቸው ሴቶችም ሆኑ ወንዶች በቡግር የመጠቃት እድላቸው ከፍተኛ እንደሆነ ይታወቃል። ስለዚህ በቡግር የተጠቁ ሰዎች ይህንን ለመቀነስ እንዲሁም በተለያየ አጋጣሚ እንዲሁም በፀሐይ ምክንያት የፊት ቆዳቸው የጠቆረ ሰዎች፣ ጥቁር ነጠብጣብ የወጣባቸው ሰዎች ቲማቲምን በመጠቀም የቆዳ ጤንነታቸውን መመለስና በጣም ጥርት ያለ የቆዳ color እንዲኖራቸው የማድረግ አቅም እንዳለው ነው እንግዲህ እየተነገረ የሚገኘው። ስለዚህ እኔም አጠቃቀሙ ምን ይመስላል፣ ምንድን ነው የሚያስፈልገው ነገር የሚለውን በዛሬው ቪዲዮ ይዤላችሁ መጥቻለሁ። እናንተም ይህንን የዩቲዩብ channel subscribe በማድረግ የቻናላችን ቤተሰብ እንድትሆኑ በአክብሮት እጋብዛለሁ። ከዚያ ባሻገር ደግሞ like ና share ማድረጋችሁን እንዳትረሱ በዚሁ አጋጣሚ ላሳስባችሁ እወዳለሁኝ። አሁን የምገልጽላችሁ ምንድን ነው የሚያስፈልገን የሚለውን ነገር ነው። የሚያስፈልገን ነገር አንድ የበሰለ ቲማቲም፣ 2 የሻይ ማንኪያ ስኳር፣ 2 የሻይ ማንኪያ ማርና አንድ መለስተኛ ስኒ ወይንም ጎድጎድ ያለ ሳህን መጠቀም ትችላላችሁ። እና የምታደርጉት ምንድን ነው? በመጀመሪያ ቲማቲሙን ትጨምቁታላችሁ፣ አሊያ ደግሞ በቲማቲም መጭመቂያ ወይንም መሰልሰያ ነው ብዙ ጊዜ የምንለው። በዛ የቲማቲሙን ፈሳሽ ወደ እቃው ታደርጋላችሁ ማለት ነው። ነገር ግን ፍሬውና ሌሎችም ነገሮች እንዳይገቡ፣ ምክንያቱም የሚያስፈልገን ፈሳሹ ስለሆነ በጣም በጠባብ ማጥለያ ነገር ፈሳሹን ወደ ሌላ እቃ ትጨምቁታላችሁ። አሊያ ደግሞ ሻሽ ጨርቅ መጠቀም ይቻላል። ከዚያ በኋላ ልክ ጭማቂውን በሰሃን አሊያ ደግሞ በስኒ ካደረጋችሁ በኋላ 2 የሻይ ማንኪያ ስኳር ትጨምሩበታላችሁ። ከላይ ደግሞ 2 የሻይ ማንኪያ ማር እንዲሁ ታደርጋላችሁ። ከዛ በኋላ በደንብ ታዋህዱታላችሁ ማለት ነው። ወደ አቀባቡ ስንመጣ ግን በመጀመሪያ የፊታችን ቆዳ ክፍትፍት ማለት ስላለበት መጀመሪያ የሚያስፈልገው ነገር በእንፋሎት መታጠን ነው። ያው ይህን በቀላሉ ማድረግ ይቻላል። ቤት ውስጥ በተወሰነ እቃ ውሃ አፍልቶ ያን እንፋሎት ለተወሰነ ደቂቃ ያህል ለ1 ለ5 ደቂቃ ያህል መታጠን ያስፈልጋል። ከዛ በኋላ ቀደም ሲል ያዋሃድነውን የቲማቲም የስኳርና የማር ክሬሙን ወይንም የቀላቀልነውን ነገር ፊታችን ላይ እንቀባዋለን። ከዛ በኋላ ለ2 ደቂቃ ያህል ቀስ እያደረግን እናሸዋለን ማለት ነው። አሽተን ከጨረስን በኋላ ለተወሰነ ደቂቃ ከ2 እስከ 3 ደቂቃ ያህል አሊያ እስከ 5 ደቂቃ ያህል ፊታችን ላይ እንተወዋለን ማለት ነው። ከ5 ደቂቃ በላይ ባይቆይ ይመከራል። ስለዚህ 5 ደቂቃ ያህል ካቆየን በኋላ በቀዝቃዛ ውሃ ፊታችንን እንታጠባለን ማለት ነው። እንግዲህ ይህንን ስናደርግ የፊታችንን ውበት እንጠብቃለን። ፊታችን ጥርት ያለ፣ በተለይ ደግሞ ነጠብጣብ፣ ጥቁር ነጠብጣቦች ካሉ እነሱን የመቀነስ እና በተለይ ደግሞ በቡግር የመጠቃቱ ነገር ካለ ይህንን በዚህ መንገድ መቀነስ ይቻላል ማለት ነው። በነገራችን ላይ ቲማቲምን በሌላም መንገድ መጠቀም ይቻላል። እኔ እንግዲህ ቀደም ሲል ቲማቲም፣ ስኳርና ማር አድርጋችሁ መጠቀም ትችላላችሁ አልኩኝ እንጂ ሌላም ደግሞ ማድረግ የሚቻል ነገር አለ። በእርግጥ አጠቃቀሙ ብዙም ከመጀመሪያ ከገለጽኩላችሁ የተለየ ነገር አይደለም። ሁለተኛው አዘገጃጀት የሚሆነው ምንድነው? የቲማቲም ጭማቂ ይኖረናል። 2 የሻይ ማንኪያ ስኳር። ሌላው ሶስተኛው ነገር የሚሆነው ግን ዱቄት ነው። ብዙ ጊዜ የበቆሎ ዱቄት ቢሆን ይመከራል። አሊያ ደግሞ ማንኛውንም ያገኘነውን ዱቄት እንዲሁ 2 ማንኪያ ወይም 3 የሻይ ማንኪያ በማድረግ ያን በመቀላቀል ልክ እኛ ፊታችንን scrub ተጠቅመን እንደምናሸው ይህንን ውህድ ፊታችንን እናሽና ለተወሰነ ጊዜ እናቆየዋለን፣ እስከ 5 ደቂቃ ማለት ነው። ከዛ በኋላ ደግሞ በቀዝቃዛ ውሃ ፊታችንን እንታጠባለን። እንግዲህ ይህ ውህድ ብዙዎች የሞከሩት፣ ከዚያ ባሻገር በባለሙያዎችም እንዲሁ የሚመከር፣ በጣም ለውጥ የምታመጡበት እንደሆነ እምነቴ ነው። እኔም እንግዲህ ሞክሬ ውጤቱን አይቼዋለሁ። ስለዚህ ለእናንተም እንግዲህ ይሆናል ብዬ ነው ለተመልካቾቼ ይህንን ውህድ ይዤላችሁ የመጣሁት። እንደምትጠቀሙበት ተስፋ አደርጋለሁ። በቀጣይ ሌላ ለውበት የሚሆን ነገሮችን እንዲሁ በዚሁ የዩቲዩብ ቻናል ይዤላችሁ የምቀርብ ይሆናል። የዛሬውን ግን በዚሁ አጠናቅቄያለሁ። ሰላም።